አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የተኛነው ይብቃ፣ መዘናጋቱ ይቅር። በኡስታዝ አህመዲን ጀበል። ዛሬ የተጀመረውን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሲኖዶስ ስብሰባ ልክ እንደ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅልስ የጠቅላላ ጉባኤ ስብሰባ አሁን ማድረግ አትችሉም፣ ከመንግስት ምርጫ በኋላ አድርጉ ወይም መሪው መካሄዱን ስላልፈለጉ ብሎ መንግስት እንዳይካሄድ ቢከለክልና በፖሊስ ዑለሞችን እንዳሳደደው ጳጳሳቱን ቢያሳድድ፣ እየተሳደዱም ቢሆን ተሰብስበው ከውሳኔ ቢደርሱና የወሰኑት ውሳኔ ወደ ተግባር እንዳይገባ ቢደረግ ምን ሊፈጠር እንደሚችል አስበው ይሆን? አንደኛም፣ ይህ ተደርጎ ቢሆን ኖሮ የመንግስትና የግል ሚዲያዎች ጉዳዩን እንዴት ይዘግቡት ነበር? ሁለተኛም፣ የመጅሊስ ጠቅላላ ጉባኤ እንዳይካሄድ ሽንጣቸውን ገትረው ሲተጉ የነበሩት የዚያ ሰፈር አክቲቪስቶች ጉዳዩን እንዴት ያራግቡት ነበር? ሶስተኛም፣ ከሰላም ሚኒስቴር እስከ ፖሊስ፣ ከደህንነት እስከ የጸጥታ ዘርፍ፣ ከጠቅላይ ሚኒስትር ጽህፈት ቤት እስከ ከንቲባ ጽህፈት ቤት በምን አይነት ሁኔታ ላይ ይሆኑ ነበር ብለህ በምናብህ ሳል አስብ። አራተኛም፣ ያለ ሃይማኖታቸው በማያገባቸው የመጅሊስ ጉዳይ በመግባት ተቋማዊ አሰራር፣ የህግ የበላይነትና የህዝበ ሙስሊሙን መብት መከበር ጉዳይ ተቃራኒ በመቆም የጠቅላላ ጉባኤውን አባላትን ጭምር በክፉ እየፈረጁ በማህበራዊ ሚዲያ ሲጽፉ የነበሩት አካላት የሲኖዶሱን ጉዳይ እንዴት አጀንዳ ሊያደርጉ ይችሉ እንደነበር አስብ። አምስተኛውም፣ እንዲሁም የሲኖዶስም ሆነ የቤተ ክርስቲያን ጉዳይ የክርስቲያኖች ጉዳይ እንደሆነ በማመን የሙስሊሙ ሚዲያዎችና አክቲቪስቶች እየተካሄደ ባለው የሲኖዶስ ስብሰባ ዝም ማለታቸውን ከሌሎች ጋር አነጻጽረህ ተመልከት። ስድስተኛም፣ ልክ በፊደል መጅልስ ቅጥር ግቢ ይቅርታም፣ ልክ በፌዴራል መጅልስ ቅጥር ግቢ የጠቅላላ ጉባኤ አባላት የሆኑ ዓሊሞችና የቦርድ አባላት በተራ ጥበቃ ከበር ላይ አትገቡም እንደተባለው የሲኖዶስ አባላት የሆኑ ጳጳሳት ከበር አትገቡም ቢባሉ ሊሆን ይችል የነበረውን እስኪ ያስቡት። ሰባተኛም፣ እነዚህ መጅልስ እንዳይስተካከል ሲተጉ የነበሩና እየተጉ ያሉ ጥቂት ብዙሃኑን አይመለከትም። የሌላ እምነት ተከታዮች ለራሳቸው የተጎናጸፉትን መብትና ነጻነትን ኢትዮጵያዊነታቸው እንኳ ሳያስገድዳቸው ላንተ አይገባህም እያሉ ኢትዮጵያዊነት እያሉ የሚያወሩት የለበጣ እንደሆነ ተረዳም። ተቋሙ የግለሰቦች ሳይሆን የኔ ነው። ለአመታት ዋጋ የከፈልኩበት ተቋሜ መጫወቻ እንዲሆን አልፈቅድም። ማንም ይሁን ማን ከህዝቡ በታች እንጂ ከህዝቡ በላይ ሊሆን አይገባም። የህግ የበላይነት እንጂ የግለሰብ የበላይነትን አልቀበልም ብለህ ከጠባቂነት ወጥተህ በይሉኝታና ለጉተታ፣ ለማስተኛና ለማምታቻ፣ ለትችትና ለዛቻ ሳትንበረከክ በጋራ በተግባር ካልቆምክ መጅልስ ተላበሰ የተባለው ህጋዊ ሰውነት በወረቀት እንደሰፈረ ይቀራል። ተቋሙም የጠምጣሚ ካድሬ መፈንጫ እንደሆነ ይቀጥላል። በተግባር ካላየህ በቀር ጉዳዩ በሽምግልና ተይዟል፣ ችግሩ ተፈቷል ለሚሉት ማስተኛዎችና ማዘናጊያዎች ቦታ አትስጥ። ለተቋሚ መፍትሄ ያለነው እኛው ነን። እነገሌ ያሉ በሚል እንደስካሁኑ የተኛነው ይብቃ፣ መዘናጋቱ ይቅር ብላችሁ በያላችሁበት ምከሩበት። በቀጣይ መረጃችን የአሜሪካ መንግስት በኢትዮጵያ የመንግስት የስራ ኃላፊዎች ላይ የጣለውን የቪዛ እገዳ የሚያጸድቀው ከሆነ ኢትዮጵያም በምላሹ የአሜሪካ ባለስልጣናት ወደ ኢትዮጵያ እንዳይገቡ የሚያደርግ ተመሳሳይ እርምጃ እንደምትወስድ አንድ ስማቸው ያልተገለጸ የኢትዮጵያ የዲፕሎማት አመራር ለአልጀዚራ ገለጹ። ጀዚራ ኢትዮጵያ እንደዘገበው ከሆነ አሜሪካ በኢትዮጵያ የመንግስት ባለስልጣኖች ላይ ያወጣችው የቪዛ ማዕቀብ ተግባራዊ ካደረገች ኢትዮጵያም የምትወስደው እርምጃ ተመሳሳይ የቪዛ እገዳ መሆኑን አሳውቀዋል። የቪዛ እገዳው የአሜሪካ ባለስልጣናት ብቻ የሚመለከት አይደለም ያሉት ዲፕሎማቱ በኢትዮጵያ ውስጥ የሚንቀሳቀሱ የአሜሪካ መንግስታዊ ያልሆኑ ተቋማትንና ሰራተኞችን ጨምሮ በኢትዮጵያ ውስጥ ለሌሎች ድርጅቶች የሚሰሩ አሜሪካኖችን ይጨምራል። ከዚህ በተጨማሪም በአሁኑ ሰዓት ኢትዮጵያ ከአሜሪካ ጋር በመሆን ሽብርተኝነትን ለመዋጋት ወደ ሶማሊያ የላከቻቸውን ወታደሮቿን ለመመለስ ጥናት እያጠናች መሆኗን አምባሳደሩ ለአልጀዚራ ገልጸዋል። ኢትዮጵያ ከሶማሌ በመቀጠል በመላው አፍሪካ ከአሜሪካ ጋር በተደረጉ ስምምነቶች ሰላም ለማስከበር የላከቻቸውን ወታደሮቿን ትመልሳለች ነው ያሉት አምባሳደሩ። የሚመለሱ ወታደሮችን በተመለከተ በተባበሩት መንግስታት ድርጅት ስምምነት መሰረት የተላኩትን አይመለከትም። በቀጣይ መረጃችን የአሜሪካው ሴናተር በኢትዮጵያ ባለስልጣናት ላይ የተጣለውን የቪዛ ክልከላ ተቃወሙ። የአሜሪካዋ ኦክላሆማ ግዛት ሴናተር ጂም ኢንሆፍ የባይደን አስተዳደር በኢትዮጵያ ባለስልጣናት ላይ የጣለውን የቪዛ ክልከላ ተቃውመዋል። ሴናተሩ ኢትዮጵያም የአሜሪካ ድጋፍ እንደሚያስፈልጋት በትዊተር ገጻቸው ባሰፈሩት መልእክት ላይ አስፍረዋል። የአሜሪካው ፕሬዝደንት ጆ ባይደን አስተዳደር ከጥቂት ቀናት በፊት በኢትዮጵያ ባለስልጣናት ላይ የቪዛ ክልከላ የሚጥል ውሳኔ ማሳለፉ ይታወሳል። ቀጣይ ወደ ሆነው መረጃችን ስንሸጋገር ሳፋሪኮም በኢትዮጵያ የቴሌኮም ድርሻ የመያዝ ፍላጎት እንደሌለው አስታወቀም። ባሳለፍነው ቅዳሜ Global Partnership for Ethiopia በሚል ጥምረት በኢትዮጵያ ቴሌኮም ገበያ ለመሰማራት ጨረታ ካሸነፉት መካከል የሆነው ሳፋሪኮም በኢትዮጵያ የቴሌኮም ድርሻ የመያዝ ፍላጎት እንደሌለው አስታውቋል። የኬንያው ስታር ጋዜጣ እንደዘገበው የኩባንያው ስራ አስፈጻሚ የሆኑት ፒተር ንዴንጓ በሰጡት መግለጫ ላይ በኢትዮጵያ ገበያ የቴሌኮም አገልግሎት ለመስጠት ካሸነፉት መካከል የሆነው የሚመሩት ኩባንያ የኢትዮጵያን የቴሌኮም ድርሻ ለመያዝ ከማቀድ ይልቅ አሁን ባሸነፈበት አገልግሎት መስጠት ብቁ ተወዳዳሪ ለመሆን እንደሚሰሩ ገልጸዋል። ኩባንያው ወደ ኢትዮጵያ ለመግባት ፍላጎቱን በገለጸበት ጥቅምት 2019 በኃላፊዎቹ በኩል የቴሌኮም ድርሻ በመግዛት አሊያም ፍቃድ በመውሰድ ወደ ኢትዮጵያ ገበያ የመግባት ዓላማ እንደነበራቸው መናገራቸውን ዘገባው አስታውሷል። ይህንኑን ዓላማውን ፍቃድ በማግኘት ያሳካው ድርጅቱ በጥምረት የብሪታንያው ቮዳፎን እና የደቡብ አፍሪካው ቮዳኮም አብረውት ይገኛሉ። በሌላ በኩል መንግስት ሁለት የቴሌኮሙኒኬሽን አገልግሎት ፍቃድ ለመስጠት ባወጣው ጨረታ ለመወዳደር ፍላጎት የነበረው ግዙፉ የፈረንሳይ ኩባንያ ኦሬንጅ የኢትዮጵያ ቴሌኮምን 40% ድርሻ ለመሸጥ በሚወጣው ጨረታ ለመሳተፍ በመፈለጉ በመጨረሻው ሰዓት በጨረታው ላለመሳተፍ መወሰኑ ተነግሯል። መንግስት ባወጣው ሁለት የቴሌኮሙኒኬሽን አገልግሎት ፍቃድ ጨረታ ለመሳተፍ ፍላጎታቸውን ከገለጹ 12 ይቅርታም ፍላጎታቸውን ከገለጹ 12 ዓለም አቀፍ የቴሌኮም ኩባንያዎች መካከል አንዱ የሆነው የፈረንሳዩ ኩባንያ ለውድድር ከቀረቡት ሁለቱ ኩባንያዎች በተሻለም ዓመታዊ የገቢ መጠንና ልምድ ቢኖረውም የኢትዮ ቴሌኮም የ40% ድርሻ ለሽያጭ ሲቀርብ ለመሳተፍ በመምረጥ ለአዲሶቹ የቴሌኮም ፍቃድ ጨረታ ከመሳተፍ መቆጠቡን የገለጹ የኢትዮጵያ ቴሌኮሙኒኬሽን ባለስልጣን ዋና ዳይሬክተር አቶ ባልቻ ሬባ ናቸው። በቀጣይ መረጃችን ህወሓት እስካሁን ድረስ 22 የትግራይ ጊዜያዊ አስተዳደር አባላትን መግደሉን መንግስት አስታወቀም። ከፌዴራል መንግስት ጋር እየተዋጋ የሚገኘው ህወሓት እስካሁን ድረስ 22 የትግራይ ጊዜያዊ አስተዳደር አባላትን መግደሉን በመንግስት የተቋቋመው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ከዚህ በተጨማሪ 20 የጊዜያዊ አስተዳደሩ አባላት በህወሓት መታገታቸውንና አራት የአስተዳደሩ አባላት ደግሞ ጉዳት ደርሶባቸው ለሕክምና ሆስፒታል መግባታቸውን የመረጃ ማጣሪያው ጨምሮ ገልጿል። ማጣሪያው አክሎም እየታገልኩ ያለሁት ለትግራይ ህዝብ ነው የሚለው ህወሓት ይልቁንም የክልሉን ሀብት እያወደመ እንዲሁም በክልሉ መረጋጋትን ለማምጣት የሚሰሩ ጊዜያዊ አስተዳደር አባላትን እየገደለና እያገተ መሆኑን የጠቆመ ሲሆን አሁንም መኖሪያ ቤቶችን እንደሚያቃጥልም ነው የገለጸው። ህወሓት ጥቃቱን ፈጽሞባቸዋል የተባለው በትግራይ ደቡብ ዞን፣ በተንቤን፣ በምብራቅ ደቡባዊ ምብራቅ፣ በማዕከላዊ ዞን፣ በሰሜን ምስራቅና በመቀሌ ነው።
ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ እናመሰግናለን። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በጊዜው ያገኙ።